السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ የሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በቃ ቀለል ያለ ለቁርስ ወይም ለራት የሚሆን እንቁላል ልሰራ ነው ማለት ነው። ለቁርስ ወይም ለራት የሚሆን ወደ አሰራሩ እንገባለን። ቀለል ያለ ነው አሰራሩ። ያው በዚህ መልኩ ይሆናል ማለት ነው። ትንሽ ቲማቲሙ ጠበስ ጠበስ ማለት አለበት። ገልበጥ ገልበጥ እያደረግን ቲማቲሙ፣ በነገራችን ላይ እንትን የወይራ ዘይት ነው የጨመርኩት፣ እንግዲህ የአይዲ ዘይት አይደለም ማለት ነው። አሁን እዚህ ጋር ምን አለ? ቲማቲሙ በምታዩት በኩል ጠበስ ጠበስ ብሏል። ያው በዚህ መልኩ ሽንኩርት ጨምሬበታለሁ ማለት ነው። ሽንኩርቱ ትንሽ እንትን ካለ በኋላ፣ ጠበስ ካለ በኋላ ምን እንጨምራለን? ቃሪያ። ከዛ በመብሸራ የተቦሸረ ካሮት አለ እዚህ ጋር፣ እሱን እንጨምራለን ማለት ነው። ያው በምታዩት መልኩ እየተጠበሰ ነው እንደዚህ። ልክ አሁንም ካሮቱ ትንሽ ከተጠበሰ በኋላ ምን እናደርጋለን? ከዛ በቃ እንቁላል ያው እዚህ ጋር መትቼ አስቀምጫለሁ፣ እሱን እጨምራለሁ ማለት ነው። በምታዩት መልኩ እንቁላሉ ይጨመራል። በቃ እከድነዋለሁኝ። ትንሽ ከበሰለ በኋላ አሁንም የምጨምርበት አለኝ። እንደምታዩት ውዶችዬ እንቁላሉ በዚህ መልኩ እምር ብሎ በስሏል። ይኸው እንደምታዩት። ከዛ በዚህ አላበቃም፣ ጁብና ቡክ እጨምርበታለሁ ማለት ነው። ጁብና ቡክ በዚህ መልኩ ከላይ ቅብት ሁሉንም በማዳረስ ከላይ ጁብና ቡክ እቀባዋለሁ ማለት ነው። በዚህ መልኩ ጁብና ቡኩን ቀብቼዋለሁ። እውነት ጊዜ ቆጣቢ፣ ቀለል ያለ፣ አሪፍ የሆነ ለቁርስ ወይም ለምሳ የሚሆን። ከዛ ይኸውና ይሄ በሰላህደር እጨምርበታለሁ ማለት ነው። በሰላህደር እዚህ ጋር ደግሞ የተከተፈ ጀርጅር አለኝ ማለት ነው። እሱን አሁንም እንደዚሁ እውነት ይህን በመሰለ መልኩ እንቁላሉ ተሰርቷል። ያው በምታዩት መልኩ እንቁላሉ ሰርቼዋለሁ ማለት ነው። በነገራችን ላይ ፒዛ ነው የሚመስለው። ምንድነው አሁን በቃ እንደዚህ ተቆርጠዋለሁ። አሁንም በቃ አያችሁ፣ በቃ ቀለል ያለ አሪፍ የሆነ፣ አያችሁ፣ እንደዚህ ብድግ አድርጎ ማንኛውም ሰው ቁርሱን መብላት ይችላል ማለት ነው። ይሄው እንደዚህ የሚያምር ጊዜ ቆጣቢ ቁርስ ወይም እራት መብላት ይቻላል ማለት ነው። ይህን የመሰለ